ሰዓት ከ20 ከ1 ሰዓት በኋላ በኩል ሰባት ናቸው። ሰባተኛው በመኪና አደጋ ደርሶበት እንዲህ አንጠልጥለውት እየገቡ አቶ ወርቁ ሲያዩ ነብር ነው የሆኑት። ያን በሽተኛውን ጥለው እየጮኸ ወደ እሱ ነው የሄዱት። እሱም ጀግና ነበር፣ መክቷቸዋል። እዚህ ሀገር ሆስፒታል ውስጥ መጮህ ስለማይቻል እየጮኋችሁ ባጣጣ ቆርቆሮ ስለሆናችሁ ወዲያውኑ ፖሊስና security የመጣው አንጠልጥሎ የት እንደሄዳችሁ አይታወቅም። ይሄ ውሸት ነው። እንድንቀቀው ቪዲዮ ከፍተኛ በአማራና በትግራይ ሕዝብ ላይ ጦርነት ስለሚነሳ ነው የተውነው። አያስፈልግም ስላለ ነው። ምክንያቱም ምንም እንደማታመጡ ቅዘናም ስለሆናችሁ። አንድ ሰው ነው እንግዲህ ስድስቱ ናቸው የገጠማችሁ። ምንም አላረከው። By the way ሰውየው black belt አለ። ስድስትን እንደ ጉም ነው ያበነነ። አይንገለዋለን ፈሳ ጦርነት ላይ እኮ ተገናኝታችኋል። ለምን አልገደልከው? ተገናኝተን እኮ ተፈታሽተን ተሸንፋል። ወርቃል፣ ትግሬ ወርቃል ህወሓት። ስለዚህ ይሄንን አማራም ሊያውቀው ይገባል፣ መታወቅ አለበት። ካስፈለገ ቪዲዮን ለቀዋለሁ፣ እኔ ራሱ ለቀዋል። በጣም damage ስለሚያመጣ ነው፣ ለአማራው ጥሩ አይደለም። እኔ እውነቱን ልንገራችሁ፣ ይሄ ተንቤን የሚባለው፣ እንደርታ የሚባለው፣ አግአዚ የሚባለው ትግሬ አማራ ማለት ነው። የድሮ አንድ ህዝብ ነው። አሁን ያንን እዚያ ጋር ለመግደል የተንቀሳቀሱ የስድስት ትግሬዎችን ሌላኛው ከ1 ሰዓት ተኩል በኋላ ያደረጉትን ብለቀው አሁን ከአማራ ክልል አንድ ትግሬ አይኖርም። ሙልጭ አድርጎ ነው ገበሬ የሚያስወጣ ያንን ቪዲዮ ቢታይ። እኛ ደግሞ ያንን ያለቀቅንበት ምክንያት ሆን ብለን ነው። ግን መነገር አለበት። ኃላፊነቱን ወስጄ እኔ ነኝ፣ እሱ አልፈለግም፣ እኔ ነኝ የምናገረው። እና እሱ ያኔን የተለያየ ነው በቃ። ግን እኔ እዚያው ነበርኩ። በ20 ደቂቃ ነው የደረስኩ ከሆቴሌ። ተበታትናችሁ ፖሊስ ይዟችሁ እንደዚህ አጣጥፎ ሙልጭ አድርጎ ሲያስገባችሁ ደርሻለሁ። የአማራይቱ ልጅ ግን ብቻውን ነው ስድስቱን የገጠማችሁ። እናንተ እባቦች እንዴት እንደለያችሁት ጎበዝ አማራ። እኔ ውሸት አለም ነግራችሁ እንደዚህ በቃ አይተኙልንም። በቃ ማንኛውንም ትግሬ ማመን የለበትም የአማራ ልጅ። ትግሬ አለ ማለት እባብ አለ፣ ጉንዳን አለ ነው፣ ተምች አለ ነው፣ ረሃብ አለ ነው፣ ጠላት አለ ነው። ስለዚህ ትግሬን ባየ ቁጥር መጠንቀቅ አለበት። ለምን አጋዚው ይሆን ሌሎች ተንኮለኞችን አታውቃቸው። ትግሬ ትግሬ ነው፣ መልኩ አንድ ነው። ስለዚህ አጋዚ ነው እያል መዘናጋት የለብንም። አህያ ብለው ስም ያወጡልን ደደቦች እነዚህ ቅማላሞች አሉና አህያ ስትል አንተ ቅማላም ረሀብተኛ እያልኩ ነው እኮ አሁን ከታች ያለው ቅማላም ረሀብተኛ እያልኩ አንተ አህያ አህያ አንተ አማራ አህያ ሊሆን አይችልም። እኔ ጥላቻ መስበክ አልፈልግም። ለዚያ ነው አያስፈልግም ብለን የተውነው። ምክንያቱም መልካም ትግሬዎች አሉ። ኢትዮጵያዊ ጨዋነት ከነሱ መካከል እኮ አንደኛው ተከራክሯል። እናመጣዋለን በቅርብ ቀን። እባክህ ወንድሜ ካለህ አንድ ቁጥር አምጣና አስረዳ የሆነውን ነገር አለ። ትግሬ ነው እንግዲህ ያለች መስዋዕትነት ከፍልበታለህ ብሎ ነው ጓደኞቹን የጠየቃቸው። እንዲያውም የሚቀርጸው ልጅ ምንድን ነው ያለው? ይሄን ቪዲዮ የቀረጽክበትን ቃል ትረግመዋለህ ብሎታል በአማርኛ ራሱ እኛ እየሰማ። እንደዚህ አይነትም ትግሬ አለ። ያን እያየ ያኛውን ቆሻሻ ትግሬ ያኛውን ቆሻሻ ድድብ ዘረኛ እንዴት ትገጥመዋለህ? ለምን ጓደኛው አብሮት መጥቶ መልሶ እየተከላከለ ተውን ተው የሚል ትግሬ አለን። አየህ፣ ያ ስላለ ነው እኛም በሙሉ ትግሬን አንጠላው። የህወሓትና የህወሓት አስተሳሰብ ያለውን ትግሬ ብቻ ነው አማራ መጥላት ያለበት። ሌላው ድሃው እንደ ጎጃም ገበሬ በባዶ እግሩ የሚሄደው ትግሬ ምን አደረገ? አማራ አደረገ። ለዚህ ነው ቪዲዮ ብንለቅ አማራ ታጥቋል፣ እርምጃ ሊወስድ ይጀምራል። አልተኛችሁልንም ወይ የሚል ቅስቀሳ ይጀመራል። ስለዚህ ለዚህ ነው የተውነው እንጂ አቶ ወርቁን ከ1 ሰዓት ተኩል ወይ 1 ሰዓት በኋላ ሆስፒታል ምንድን ነው ያደረጋችሁ? ሰባተኛውን ቁስለኛ ጥላችሁ እየጮኸ ጥላችሁት አለም እንዴ? ስድስታችሁ ሆ ብላችሁ የከበባችሁት ገና እንዳያችሁት ነው የከበባችሁት። አውሬን የሆናችሁ ቪዲዮ አለ። ገንዘብ ነው ወንድሜ። ወዲያው ነው በ15 ደቂቃ ነው ተቆርጦ ይወጣል። ቪዲዮን እፈልገዋለሁ ብሎ ማለት ለታሪክ ግን ይዘነዋል። በዚህ ደረጃ እኛ የአማራ ልጆች እናስባለን። ጎበዞች ደጋረጉ፣ ቅዘና ደጋረጉ። በአንተ በአንድ ትግሬ ሌላውን ትግሬ አንጠላም። By the way ፖለቲካ ነው ይሄ guys።
ራሱ አማራ ወጣቶች ማወቅ አለባቸው። እነዚያ ወጠጤዎች ባደረጉት ሌላ ድሃው ትግሬ ድሃው አማራ መተላለቅ የለበትም። አድጊ ብሎ እዚህ ጋር ስለታሳደበ ብቻ መላው ትግሬ ይጠላናል ብለህ ማሰብም የለብህም። ግን ዙሮ ዙሮ ትግሬ የአማራ ህዝብ ካንሰር ነው። ከአማራ ግንኙነት ተቆርጦ መጣል ያለበት፣ በቃ መውጣት አለበት። ካንሰር ነው፣ መጠጋት የለብህም። አማራ በጣም አደገኞች ናቸው፣ አይተኙልህም። የትኛው ትግሬ ጤነኛ፣ የትኛው ትግሬ ክፉ እንደሆነ አታውቁም። በቃ አማራ እናጠፋለን ብለው እኮ የተነሱ እነሱ። ኦርቶዶክስና አማራ እናጠፋለን ብለው ነው የተነሱ ትግሬዎች በጠቅላላ። ሲዋጋን እኮ አብረው በሙሉ ነው መጥቶ የተዋጋን። አንደኛም ፈርቶ ህወሓት ይጨርሳቸዋል፣ ሁለትም ፍላጎት ኖሮት፣ ሶስትም ወደ 4 ኪሎ ለመመለስ ነው። በዚያ በሶስቱ ምክንያት አራትም ንብረቱ እንዳስጠበቀ ለመቀጠል በአራቱ ምክንያት ወደ 4 ኪሎ ለመምጣት አማራ ጨፍጭፏል። ይህን ጭፍጨፋውን ግን እኛ ስናነሳ አይቀበልም። መልሶ አማራ እኛን ጨፈጨፈን ይላሉ። ለትግሬ ይሄ ነው ያለ መልእክት። ትግሬዎች ተረጋጉ። ሰባተኛ ቁስለኛውን ስድስት ናችሁ መጣችሁ ሆስፒታል ምን እንዳደረጋችሁ ቪዲዮ አለ፣ ካስፈለገ ለቀዋለን። አማራዎች ይህን ማወቅ አለባችሁ ብያለሁ። አንድ ጊዜ ብቻ አይደለም እንዲህ ያደረጉ። ይህን የምናገረው እነዚህ ፈርተናቸው አለም እነዚህ ይህን ረሀብተኛ ቅማላም ፈርተነው አይደለም። እኛ የምንናገረው ለሌሎች ነው፣ ለሌላው አማራ እንድታውቁ ነው። ማንም ትግሬ ለአንተ አይተኛልን። እንደውም ኦሮሞ ይሻላል። ምክንያቱም ኦሮሞን ትግሬው ነው የሚያጃጅለው፣ ትግሬው ነው የሚቀሰቅሰው። የአማራ ጠላትን የሚለው ትግሬ ነው። ያሬድ የምትራን አህያ አህዮች ናችሁ እናንተ። የሌላውን የመልካም ትግሬውን chance አትዙ እናንተ ቆሻሻዎች። ግን እኛ አማራ ነው። አማራ ደግሞ ከእናንተ ባሳሰብ የላቀ ነው። ስንት ምርጥ ትግሬ አለ፣ ስንት አግአዚ ዘር አለ፣ ስንት ተንቤን አለ፣ ስንት እንደርታ አለ፣ ስንት ትግሬ አለ። ኢትዮጵያን ቀጥ አድርጎ አብሮ የተዋጋላት ደሙን የከፈለላት አህያ የትግሬ ህወሓትና ተከታዩ ተገንጣይ ስድብ አማራን ያሸማቅቀው የበታችነት ስሜት ስለሚያጠቃ ነው። ረሀብተኛ ስለሆንክ ነው አማራን የምጠለው። አድጊ ብሎ ኤርትራን ያወጣል። አንተው ለራስህ ለትግሬ ሂድና ኤርትራ ሰዎችን ጠይቃቸው። አማራ አህያ ሊሆን አይችልም። እውነታችሁን ነው። ለነገሩ አህያ ነው። ለምን መሰለ? አንተን በክልል ውስጥ ተሸክሞ ስለያዘህ። መቀሌ ሄደን እኛ ቤት አንሰራ፣ አንድ ጋት መሬት የለንም። አንተ ግን አማራ ክልል ውስጥ በሚባለው በአማራ መሬት ላይ ተንሰራፍተህ ታርሳለህ፣ ትነግዳለህ፣ ታስተምራለህ፣ ትጠጣለህ፣ ትበላለህ፣ ትወልዳለህ፣ ታሳድጋለህ። ልዩ priority ተሰጥቶህ ትኖራለህ። ስለዚህ አህያ ነው ማለት ነው አማራ። እናንተ ግን መቀሌ አንድ ቤት እንኳ እንድንሰራ አትፈቅዱ። የመንግስት ስራ እኮ አማራ የለም። አህያ ነው የምትሉት ትክክል ናቸው እኮ ኤርትራያኖችም እናንተ ሁለታችሁ ትግሬዎች አማራን አህያ የምትሉት you are right። ረሀብተኛውን ትግሬን ስለተሸከመ ትግሬን አክብሮ ህዝቤ ነው ብሎ ስላበላ ሆቴሉን ስላልነካብህ ንግዱ ስላልነካብህ እርሻ ልማቱ ስላልነካብህ አህያ ነው ትለናለህ። አየህ፣ ትክክል ናቸው እኮ አማራ ንቃ። አህያ የሚሉ እኮ ይህን ሁሉ ነገር ስለተውካቸው ጠራርገህ ግን ስታስወጣው አህያ ሳይሆን አንበሳ ማለት ይጀምራል። ተንበርክኮ ትግሬ border ኡን መዝጋት ብቻ ነው። ትግሬን ጦርነት መክፈት አያስፈልግም። አማራ ጦርነት ትግሬ ለምን ትከፍትበታል? ጤፍና ሽምብራ ማቆም እኮ ነው። ምንም ለትግሬ እኮ አንድ ጥይት ማፈንዳት አያስፈልግም። ለትግሬ ኢትዮጵያዊ ትግሬዎች እና ተገንጣይ ትግሬዎች መለየት አለብን። ለተገንጣይና አማራ ሲያዋርድ ካላጠፋው አልተኛም ለሚለው ትግሬ መፍትሄው ጤፍና ሽምብራ ማቆም ነው። ድንበር መዝጋት ነው። ግን ያንን አናረገው። ለምን? አጋዚ የሚባል የእኛ ወገን ትግሬ አለ። ያንን አብረን አንጎዳው እንጂ አንድ ብትሆኑማ border ሯን ዝግት አድርገን አንተኩስባቸው። ያኔ አማራ ንጉሴ፣ አማራ ደሜ፣ አማራ ወዳጄ፣ አማራ የኔ እያልክ እየለመንክ ትመጣለህ። እየተግባባን ነው። Share አድርጉት። ለምን ትፈራለህ? 1000 ሰው ብቻ share አድርጉ አልኩ ባይ አማራ። ይሄኔ ስድድብ ቢሆን ሄደህ እዚያ ጋር ትገተራለህ። ሞላጫ share አድርግ። ለነገሩ ባታረገውም የኔ ንግግሮች እዚህ የሚቆረጥ ስላለ በሚሊዮኖች በ30 ደቂቃ ውስጥ ይታያል። አሁን እየቆረጠም ይጭናል። ስለዚህ ለቅማላም ህወሓት ትግሬ አንጨነቅም። ረሀብተኛ ለአጋዚ ትግሬ ነው የምንጨነቀው እኛ። አጋዚው የኛ ወገን ነዋ። እንደርታው እንዴ ብለህ ትጠለዋለህ? በህወሓት ሲሰቃይ የሚውለው የሚያድረው በአማራ ክልል አካባቢ border ላይ ያለው እኮ እንደ ትግሬ እኮ አይቆጠሩትም። አድዋዎች አማራ ነው የሚሉት እኮ፣ ይሄን ታውቃላችሁ? ራያውን ምኑን ይሄን border ላይ ያለው ወልቃይቱን አማራ ነው የሚሉት እኮ፣ ትግሬ አይደለም ነው የሚሉት። ይጨፈጭፉታል። እኛ እኮ እናውቃለን። ትግሬ ሆነው እኮ ነው፣ ትግሬ ሆነው አብሮ border ላይ ስላሉ ይጋቡ የለ፣ አማርኛ ይችላሉ በደንብ። እነ ጌታቸው ረዳ ለምን አይፈልጓቸው? ራያ ስላደጉ እኮ ነው። ግን ትግሬ ነው እሱ። ደደቡ አማራ ደግሞ አማራ ነው ብሎ ይናገራል። አህያ ስለሆንክ እውነትም አህያ። ጌታቸው ረዳ ትግሬ ነው፣ ግን ራያ መጥቶ ያደገ፣ በአማራ መሬት ላይ ያደገ፣ በአማራ ንብረት ላይ የሰለጠነ ነው። ለአማራ ትግሬ አንድ መልእክት ማደርሰው ለአማራ ህዝብ፣ ትግሬ አይተኛለም። አማራ በምንም ታምር ትግሬዎች አማራን ሳያጠፉ አይተኙም። አላማቸው የአማራን ህዝብ ማጥፋት ነው። የአማራን ህዝብ አጥፍተው እስከ ጣና ድረስ መጥተው ጋምቤላ ድረስ ካርታ ዘርግተው ከጎጃም አውጥተው ቤንሻንጉል ላይ የመሰረቱትን ግድብ ይዘው በቅማንት ስም ጎንደርን ይዘው ራያን ይዘው ትልቅ ሀገር መፍጠር ነው። ይሄን ያላወቅ አማራ እውነትም አህያ ነው። የትግሬ ፍላጎቱ ይሄ ነው። የማንኛውም ትግሬ፣ ማንኛውም ትግሬ ብትጠይቀው ከዚህ አስተሳሰብ ውጭ አይደለም። ይሄንን እወቅ አማራ። የእነሱ ፍላጎት አማራን አጥፍተው እስከ ጣና ድረስ መጥተው ወልቃይትና ራያን ይዘው እንቁ መሬት ይዘው መተከልን ይዘው ቤንሻንጉልን ብለው በፈጠሩት artificial ክልልን ይዘው ግድቡን ወደ እነሱ ክልል የወሰዱ ለዚያ እኮ ነው። ወደ ሱዳን ጠረፍ የወሰዱ ለምን ይመስላል? ግድቡ እኮ ኃይለስላሴ ባቀዱት ላይ ቢሆን ኑሮ የጎጃም መሬት ሁሉ አረስርሶ ዓለምን ይመግብ ነበር። ቢሊዮነር መሆን እንችል ነበር። ግድቡን ግን ተርባይን መጥቶ ተርባይኑን መጥቶ ሌላ አዝርዕት እንዳያመርት ያደረጉበት ምክንያት ካርታቸውን አይተው ከሆነ ሾጠጠጠጠጥ አድርገው አሁን በግፍ ኤርትራ የማይገባትን እስከ ጅቡቲ ጭራ የሚመስል ጅራት የሚመስል 120 ሚሊዮን ህዝብ landlock ለማድረግ ወደብ አልባ ለማድረግ እንዳደረጉት ሁሉ ይህንም አብረው ነው ያደረጉት። እነዚህ ሁለቱ ትግሬዎች ራሱ እኛን አይመጥኑንምም አይተኙንም። እነዚያም አሰብን ዘግተው ሂደዋል። እነዚህ ደግሞ አሰብ በይደር ያቆዩት ነው። ምክንያቱም ህወሓት የሚመራው ኤርትራዊ ሻዕቢያ ነው። ስለ ችግር የለውም። ህወሓትን መክፈት የሻዕቢያ መሪዎች የህወሓት መሪዎች ናቸው። እነ ደብረ ጽዮን እኮ ኤርትራዊ ናቸው። መለስ ዜናዊ ኤርትራዊ ነው እናቱ። ስብሐት ነጋ ሙሉ ኤርትራዊ ነው። ቴዎድሮስ አድሃኖም ኤርትራዊ ነው። አርከበ ዕቁባይ ኤርትራዊ ነው። እነ ስዩም መስፍን ግን ኢትዮጵያ ትግሬዎች ተገድለዋል ይባላል በአይኔ ስላላየሁ። ስለዚህ የትግሬ ህዝብ ዓላማ የአማራን ህዝብ በኢትዮጵያ ምድር አጥፍቶ ከነእምነቱ አጥፍቶ ትግሬ ትግርኛ የሚባል
አደገኞች ናቸው እኮ ፖለቲከኞች የራሳቸው ከጀርባቸው ህዝብ የሚያነሳሱ ህዝብ የሚያሳድሙ ናቸው። እና ውስብስብ አይደለም ወይ የኢትዮጵያ ፖለቲካ ራሱ? ተው፣ ሌላው ይቅር፣ ኢህአዴጎች ለማንም ፖለቲከኛ ምቹ ያልሆነች ሀገር በመፍጠር ረገድ እንዲህ ያለ ሀገር አይደለም ያስረክቡት። በቀላሉ ባለስልጣን መተካት ይችላሉ። ጠቅላይ ሚኒስትሩ ቁም ነገር እናውራ። በቀላሉ አንድ ሚኒስትር ማንሳት ምን ያህል አደጋ ነው? ሄዶ ጎጥ ውስጥ ወይም ደግሞ ብሔር ውስጥ አይደለም የሚወሸቀው። በማንነት ምክንያት ተባረርኩኝ ብሎ ህዝብ አይደለም የሚያስተባብረው። እንዴት ነው ሊሆን የሚችለው? ይህን እንድትነግሩኝ የፈለጉት።
ቴዲ፣ አብይማ 90 ምናምን percent ህገ መንግስቱን አንደኛ ለውጥ የመጣው ይህ ህገ መንግስታዊ በሆነ መንገድ ነው። የመላው ኢትዮጵያ ህዝብ ድጋፍ ነበረው almost 95%።
እንደፈለገ ደግሞ ሰዎችን ለመለወጥ መጠቀም ከፈለገ ለመጠቀም የሰው ኃይል በጣም ገብቶለታል። ሁሉም ፈቃደኛ ሆኗል። ዲያስፖራው ገንዘቡን legally በሆነ መንገድ ለመላክ ተዘጋጅቷል፣ ፈቃደኛ ሆኗል። So እሱ ፍቃደኛ ቢሆን ኖሮ፣ ፍቃደኛ ቢሆን፣ ለውጥ ለማምጣት ቢዘጋጅ ኖሮ በጣም የሰው ኃይል እንደፈለገ መጠቀም የሚችልበት እድል ነበረው። ነገር ግን አንድ ሀገር ውስጥ ጠንካራ ኃይል ለመመስረት፣ መንግስት ለመመስረት፣ ሀገር ለማቆም ትልቁ ነገር ተቋም ነው። ተቋማቶችን የመገንባት ሂደት፣ ተቋም ግን ስትገነባ ለምሳሌ ምርጫ ቦርድ ለብርቱካን ሚደቅሳ ሰጣት። ከዛ በእያንዳንዱ ጉዳይ ጣልቃ እየገባ አይደለም። አዋጅ ይወጣል፣ ምክር ቤቱ ያስተላልፋል። ከዛ በኋላ በዛ አዋጅ መሰረት እንድትሰራ እድል ትሰጣታለህ፣ ትተወዋለህ። አብይ ግን ያንን አላደረገም። ለምን? የምርጫ ቦርድ አዋጅን ተላልፎ አንድ እንኳን ጉባኤ ሳያደርግ ነው ለምርጫ የተወዳደረው። መንግስት ነኝ ያለው። እቺ ሴት እንዴት ብላ ነው እሱ የምትቃወመው? አንድም ተቋም እስቲ የገነባው አለ 6 ዓመት ውስጥ? የለም። ሌላው 6 ዓመት ውስጥ ለለውጥ የተነሳ መንግስት ከሆነ ሚኒስቴሮች እዛው በዛው 82 ጊዜ እዛው እነዛው፣ ለምሳሌ ሪድዋን ስድስት ጊዜ እንዴት ትለዋውጠዋል? እዛው በዛው በቃ kick him out። ገዱ ከአማራ ክልል አልቻለም፣ አባረው። Ethiopians are not litmus paper። Power ኡ እኮ የተሰጠ ልትጠቀምበት ነው። ስልጣኑ የተሰጠ እኮ ለዛ ነው። እዚህ ጋር መጥተህ ከዛ በኋላ እንዴት እችላለሁ? ይደበቃል፣ ይደበቅ። ያንን እንዴ በሃይማኖት ይደበቃሉ፣ በጎሳ ይደበቃሉ፣ በአቅጣጫ ይደበቃሉ። አማራ ክልል በአራት አቅጣጫ ይከፈልብሃል። ኦሮሚያ ላይ ወለጋ ነኝ፣ ጅማ ነኝ፣ አርሲ ነኝ ምናምን ይልሃል። ያንን መፍራት የለብህም። የለውጥ አካል ነው እኮ፣ መሪ ነህ እኮ አንተ። Leadership አቅም የሚለካው በዛ ነው። So ያንን ማድረግ አልቻለም። ያንን ማድረግ ቢችል ኖሮ፣ እድሉ ቢጠቀም ኖሮ ለውጥ ማምጣት ይችል ነበር። ቀጣይም የሚመጣው ኃይል በምንም አይነት መንገድ ራሱን በእምነት፣ ራሱን በጎሳው፣ በዘሩ፣ በጎጥ፣ በአቅጣጫ የገደበ መሆን የለበትም። ለውጥ ማምጣት ካለበት ራሱን ነፃ ማውጣት አለበት። ከዛ በኋላ ሰዎች በስራቸው መገምገም አለበት። መባረር ያለበት fire ማድረግ አለበት። አቅጣጫ የሚሰጥ መሆን አለበት። መሪነቱን ማሳየት መቻል አለበት። ግን ትልቁ ነገር ኢትዮጵያን ትልቅ ቦታ የሚያደርሳት ተቋም መገንባት ሲቻል ብቻ ነው። ከዛ በተረፈ ኧረ አንድ 3 ደቂቃ ስጠኝ፣ 3 ስጠኝ። ጀዋር መሐመድን በሚመለከት መጽሐፉን ያላነበብኩትም፣ PDF ኡም አልደረሰኝም። እንትን ላይ ገብቼ ነበረ፣ አማዞን ላይ unavailable ይላል በኦሮምኛውም በአማርኛውም። ደጋግሜ ለማየት ሞክሬ ነበር። ነገር ግን ኦሮሞ first ያለበት መንገድ ግንቦት 7፣ ኢሳት፣ በተለይ ጋዜጠኛ አበበ ገላው ነው ከአልጀዚራ ጋር ያነበረው፣ የጻፈውን አነባለሁ፣ ችግር የለኝም። እኔ ያለኝን እንትን ነው። Oromo first or Ethiopia first የሚለው flood ነው ያደረገው። Live የተከታተላችሁ ሰዎች ይሄ በሸፍጥ የተደረገ ነው በወቅቱ። ለምን ከሆነ ጊዜ በኋላ በሚፈልጉት መንገድ አልሄድ ሲላቸው፣ የኢትዮጵያ ውስጥ የተለመደ ነው፣ ያደረጉት ነው። እሱም ኦሮሞ first አለ። ከዛ በኋላ ወደ ኦኤምኤን ሚዲያ ሄደ። የኮሪደር ልማት ቡኖ አለ። እኔ አንድ ፓስተርም ሲያወራ ሰምቼዋለሁ ሰሞኑ፣ ቢያንስ አንድም እብድ የለም ይላል ፒያሳ ውስጥ። እብድ አለመኖሩ የእድገት መገለጫ ነው። እብድ ማለት ቆሻሻ ነው። እናንተ ያሳበዳችሁት የቆራረጣችሁት ኢትዮጵያዊ ስንት እንደሆነ ታውቃላችሁ? በነገራችን ላይ ኢትዮጵያ ውስጥ ጨዋ ብቻ እኮ አይደለም፣ ዱርዬ እንኳን እኮ ጠፍቷል። ድሮ ዱርዬ በተግባሩ ዱርዬ ይባል እንጂ እንደዚህ አይነቱ ነበር የሚገርፈው ድሮ። የሚገርም ነው በጣም። የኢትዮጵያ ሕዝብ በምን አይነት ደረጃ እንደምትንቁት ይገርመኛል። የሰላም ሚኒስቴር ታዬ ደንደአን ሀቅን በመናገሩ አሰራችሁት። ዋናው ሚኒስቴሩ ደግሞ ለታዬ ደንደአ ከ1 ዓመት እስራት በኋላ ፍርድ ቤት እንዲቀርብ ምስክር እንዲሆን ተነግሮ ምስክር ከሆነ በኋላ ሀቅን ስለተናገረ እንዲታጠቅ ያደረግኩት እኔ ነኝ ዋና ኃላፊው በማለቱ ምክንያት ከኃላፊነቱ ተነሳ። ስለ ሰላም ሚኒስቴር ይነግረናል እዚህ ጋር መጥቶ።
Okay፣ እኔ የሳኩት ለምን መሰለህ? ኢሰመኮና በሰብአዊ መብት ዙሪያ ላይ የሚሰሩ ተቋማቶች ያወጡትን ሻሸመኔ ድንገታዊ፣ ያው እንደምታውቁት ድንገታዊ ኢሰመኮም ሳይናገር የትኛውም ክልል ገብቶ የሰብአዊ ድርጊቶች የተፈጸሙ ነው ከተባለ በተሰጠው በአንቀጽ 55 ንዑስ አንቀጽ 15 መሰረት በ55 15 ሄዶ መጠየቅ፣ check ማድረግ መብት አለው። እና እንደ አጋጣሚ ድንገተኛ ጉብኝት ሲያደርጉ ሻሸመኔ አካባቢ የደረሰው complain እውነት ሆኖ አገኙ እና አጠቃላይ ካምፕ ውስጥ፣ I don't know, sorry፣ እብድ ይባላል አይባልም አላውቅም፣ ጤናቸው ትንሽ የተዛቡባቸው የተዛቡ ሰዎችን ወስደው የአእምሮ ህሙማንን ሀገር መከላከያ እያሰለጠኗቸው ነው።
የአእምሮ ህሙማን።
በሌላ አባባል አሁን ይሄ መንግስት ከታጣቂ ኃይሎች ጋር እያታኮሳቸው ያለው እኔ ሳቄ ነው የመጣው እና አስበሃል፣ ከእብዶች ጋር ሲያታኩስ አይተሃል፣ አስበሃል። እና ያሳዝናል። ይሄ የሚያስቅ ነገር አይደለም፣ ግን እኔ መቼ ሰው ስለሆንኩኝ ልሳቅ ብዬ እንጂ ያሳዝናል። የአእምሮ ህሙማንን መንገድ ላይ ያሉትን ሁሉ እየሰበሰባቸው ስልጠና እየሰጣቸው ከእነሱ ጋር ነው የሚያታኩሳቸው። አሁን ኦነጎች የምትታኮሱት ከአእምሮ ህሙማን ጋር ነው፣ ከፋኖ ጋር የሚያታኩሳቸው በቃ የምታዩት ነገር ሁሉ። በሌላ አባባል የምትታኮሰው እየታኮስክ ያለው ከአእምሮ ህሙማን ጋር ነው ለማለት ያለው። እና ይሄን የሰብአዊ መብት ላይ የሚሰሩ ተቋማቶች ያወጡት ሪፖርት ነው። ያሳዝናል። አንድም እብድ ከተማ ውስጥ የለም ስላለ እብድ ሁሉ ታፍሶ ታፍሶ ስልጠና ገብቶ ቤት በኩል ይኖር ብዬ ነው። እሺ ዶክተር ታሜ ወደ አንተ ልምጣ።
ቴዲ አመሰግናለሁ።
ቴዲ እኔ ልውጣ። Happy New Year ሁላችሁንም።
ከልብ አመሰግናለሁ።
ሰዓት ሄዷል።
ሳምንት ይሆንልን።
እንገናኛለን። መልካም ጊዜ።
ግን አድምጥ ስዩም፣ ከስሩን አድምጥ፣ መልስ ስላለ አሁን ያላነሳው ሀሳብ።
ያደምጣል ያደምጣል፣ ችግር የለውም። ስዩም thank you፣ ከልብ አመሰግናለሁ።
ችግር የለም፣ አደምጣለሁ። እኔ የተዘጋጀሁትን አሁን ቅድም እናንተም ግማሹንም እንትን አላልኩም። አደምጣለሁ። መልካም ጊዜ ውይይቱን።
በነገራችሁ ላይ ታህሳስ ታህሳስ ወር ታህሳስ 28 የአፈ ጉባኤያችሁ ልደት ነው።
አደምጣለሁ።
አንዳችሁም ያሳዝናል። Happy birthday ያላላችሁኝም ያስተዛዝበናል። የኔ
የእኔም ልደት ነው። በቃ ሁለታችንም ይበሉን እንደዚሁ። እስኪ አንድ 2 ደቂቃ ለምን አትሰጥም? ሁለታችን የኔም ልደት ነው ቴዲ።
መጨረሻ ላይ ልዘጋ አካባቢ
ለምን አትሉንም? ከላይ ያላችሁ ራጂ follow ብቻ ማድረግ አይደለም። Happy birthday ብትል ምን አለበት? ማሜ አዲስ ታይምስ።
ልዘጋ አካባቢ ሀሳብ እንቀበላለን።
ቴዲ አንዳንዴ ሀቅ ስለማይናገር ነው እንጂ እኔ ደውዬ እንኳን አደረሰ ብዬዋል።
እንዴት አወቃችሁት ግን birthday መሆኑን? የኔም birthday ነው። እኔ ግን
የኔ ገርሞኛል ማጠበቃቸው።
እኔ girlfriend ኡ ጓደኛ ስለሆነች ነግራኝ።
አዎ አብራችሁ ጸሎት አድርሳችሁ ነው።
በኋላ ላይ ምናልባት ቁም ነገር በኋላ ላይ ስለነበረን ቆይታ ያው birthday ን አስመልክቼ ጠንካራ ጎን ሳይሆን ደካማ ጎኖች
ያንተም ከሆነ ስዩሜ እንኳን ተወለድክ።
መስተካከል
አዎ birthday አይ የኔም birthday ነው። አሁን ነው ሰሞኑ በዚህ ቀኑን exact ኡን አልነግራችሁም። እዚሁ በዚህ 3-4 ቀን ነው። ምክንያቱም
በስደት በኬንያ ወይ በሱዳን የመጡት Gregorian calendar ሲቀየር January 1st የሁሉም ሰው birthday ስለሆነ ብዙዎች አሉ ብዬ።
አይ no፣ እንደዛ አይደለም። እኔ በነገራችን ላይ አባቴ ሆስፒታል 36 ዓመት ኦፕሬሽን ክፍል አጣጥ ሆስፒታል የሚባል የሰራ ነው፣ የሚታወቅ ሰው ነው። ወርቅነህ አርጋው። ብዙ ጊዜ እናገራለሁ ስለ አባቴ። ጥርስ ይነቅላል፣ የአይን ሞራ መግፈፍ፣ ኦፕራሲዮን፣ ብዙ ልጆች ያዋለደ ነው፣ የሚታወቅ ነው። ስሜ እዛው የተመዘገበ ነው እና የተደበቀ እንትን የለኝም። ሰላም ሁኑ።
Thank you ስዩሜ። በኋላ አካባቢ ለአድማጭ ተመልካች እድል ሰጥና ለሁላችሁም ጥንካሬ ምናምን ምናምን ሳይሆን መሻሻል አለበት የምትሉትን ደካማ ጎን ብቻ ለመቀበል ጥረት አደርጋለሁ። እያሰባችሁ ጠብቁ። እነሱን ካሰናበትኩኝ በኋላ መሻሻል አለበት። እንግዲህ እስካሁን በነበረኝ almost 3 ዓመት ምናምን አልፎናል አንድ ላይ ስንወያይ በኢትዮጵያ ፖለቲካ ጉዳይ። በዚህ ጉዳይ ላይ እንደ ድክመት የምታነሱትን ነገር፣ የኔም ደካማ ጎን ምንድን ነው? እሱን እሱን ትነግሩኛላችሁ። እንግዲህ በ birthday ን አስመልክቼ እድል ስጣችኋለሁ ለማለት ፈልጌ ነው። እሺ፣ thank you ስዩሜ።
ወይ ተመልሼ ከስር ሆኜ አደምጣለሁ፣ ተመልሼ ወይ እገባለሁ። እዚህ ላስተካክል አንዳንድ ነገር። እመጣለሁ።
ዶክተር ሳሚ፣ ወደ አንተ ልምጣ።